ማነች? አባዬ ማነች እያልኩህ ነው። ማነች? አባዬ መልስልኝ። እናቴ አልጋ ውስጥ ያለችው ሴት ማነች? ንገረኝ አባዬ።
ሰሊን ቆይ አንዴ የኔ ልጅ።
ቆይ አንዴ። ምን? ይቅርታ ቆንጅየዋ ልጅ ረበሽኳት አይደል? ማነች? ተነሽ፣ አንቺ ተነሽ እያልኩሽ ነው።
ወይኔ
ልጄ፣
ወይኔ፣ በጣም ይቅርታ አድርጉልኝ። ወይኔ በጣም ይቅርታ። ወይኔ ጉዴ።
ሲናን፣
ቆይ አሁን በዚህ ደቂቃ የት ሄዳ ነው?
ወይዘሪት ሳሊሃ እዚህ ቤት አታምጫት አላለችሽም ነበር ወይስ ተሳስቼ ነው እንደዛ አላለችም?
ቆይ ስሚ ጉሉ፣
ስድ ነሽ።
ወይዘሪት ሰሊማን ላይ እየጮኸች ነው ያለችው።
ፈጣሪ ሆይ ምንድን ነው የተፈጠረው? አምላኬ ሆይ ትዕግስቱን ስጠኝ።
እናቴ አልጋ ውስጥ ምን እየሰራሽ ነው? አሁኑኑ ንገሪኝ። አንቺ ባለጌ፣ እዚህ ምን እየሰራሽ ነው? እናቴ አልጋ ውስጥ ምን እየሰራሽ ነው?
ሰሊን ወደ ራስሽ ተመለሺ።
እናቴ አልጋ ውስጥ የተኛች ሴት አለች። ከዛ አንተ አጠገቧ ሆነህ አይቼ እንዴት ነው የምረጋጋው? ምን እያሰብክ ነው?
መጥፎ ነገር አስቤ አይደለም። እውነት በጣም ይቅርታ አድርጊልኝ።
ምንም ብታስቢ አይመለከተኝም።
ሰሊን ወደ ራስሽ ተመለሺ፣ አለበለዚያም ወደ ክፍልሽ ተመለሺ። አንቺ ደግሞ እባክሽ ዕቃሽን ሰብስቢና ውጪ ሂጂ።
ምን እየተፈጠረ ነው?
ሀዚም
እዚህ ውስጥ አትግቢ እህቴ፣ ምንም አይደለም።
አታስቢ አክስቴ፣ ምንም አይደለም። የእናቴ አልጋ ላይ ይህች ልጅ ተኝታ አገኘው፣ ግን ምንም ማለት አይደለም።
ሰሊን በቃሽ፣ ዝም በይ።
የኔ ልጅ፣ የኔ ልጅ።
ሄሎ ሲናን። ሄሎ፣ ትሰማኛለህ? ዛሬ መኪና ውስጥ እንቅልፍ እንዲወስድ አልፈልግም። ወደ ቤት ና። አባዬ በዚህ መናደድ የለበትም። ሄሎ ሲናን፣
እርዳን፣
አንቺ ማነሽ?
እርዳን፣
ሲናን
እርዳን፣ እባክህ ድረስልን።
የሰራተኛዋ ልጅ እናቴ አልጋ ውስጥ ተኝታለች። እንዴት ነው እንደዚህ የሚሆነው?
በቃ ተረጋጊ፣ ችግር የለውም።
ግን ቆይ የማትታወቅ ሰው አይደለችም? አንተ አብረሃት መሆኑ ምንም ማለት አይደለም አይደል? ምንም ችግር የለውም። እንደዛ ነው። ንገረኝ እስኪ አባዬ።
አጋዦቻችን ናቸው። ቤታችን ውስጥ የሚሰሩትን ሰዎች አጋዦቻችን ብለን ነው የምንጠራቸው።
ይቅርታ አባዬ፣ አጋዣችን ብዬ ጠራታለሁ። የአጋዧ ልጅ እንቅልፍ ወሰዳት፣ ግን ጥፋተኛ የምባለው እኔ ነኝ። ልክ ነህ። ይቅርታ። ወይ ጥፋቴ እንዴት ከባድ ነው። በጣም አጥፍቻለሁ አባዬ። በጣም ልክ ነህ።
ሰሊን እባክሽ ተረጋጊ። በቃ ተይ።
ቆይ እንደዛ ከማለት በፊት ግን ምን እንዳየው ታውቃለህ?
ለዛ ነው ተረጋጊ እያልኩሽ ያለሁት። በቃ ተይ።
አልጋው ላይ ካጠገቧ ተቀምጣ ነበር፣ ግን ችግር የለውም አይደል? አንተ እንደፈለክ ማድረግ ትችላለህ አይደል?
ለመጨረሻ ጊዜ እያስጠነቀቅኩሽ ነው። እውነቴን ነው፣ የመጨረሻዬ ነው። በቃሽ።
ነግሬህ ነበር የአባትህ ቅምጥ ነች።
ሄሎ፣ ያለበትን አወክ እንዴ?
አቶ ያዝ፣ የአቶ ሲናን መኪና አቅጣጫ ጠቋሚ ኬሜር ቡርጋዝ ጋር እንዳለ ነው የሚያሳየን እና እስካሁን ባለበት ቆሟል።
ቆይ፣ ባለበት ቆሟል? እርግጠኛ ነህ?
አዎ።
ያለበትን አድራሻ አሁኑኑ ላክልኝ። አምቡላንስና ፖሊስ እንዲመጡ ንገር። እሺ፣ ቶሎ በል።
እሺ አቶ ያዝ።
ወይዘሪት ሳሊሃንን ተክተሽ እንደሆነ አውቃለሁ። እዚህ ለመቆየት የተስማማሽው ለሳምንት እንደሆነ አውቃለሁ፣ ግን ሳምንት መቆየት አልቻልሽም። ቢሆንም እዚህ ፖስታ ውስጥ የሳምንት ደሞዝሽ አለ። ተቀበይና እባክሽ ከቤታችን ውጪ።
ያልሰራውበትን ገንዘብ አልቀበልም።
እባክሽ ይህንን ተቀበይኝና አሁኑኑ ከቤታችን ሂጂ። አልገባሽም እንዴ?
እኔ መቼም ቢሆን ያልሰራውበትን ገንዘብ በጭራሽ አልቀበልም። አንቺ የምልሽ አልገባሽም?
እማዬ፣ እማዬ፣
እንሂድ። ቀጥይ፣ እንሂድ፣ ሂጂ።
ሲናን መጥቻለሁ። ሲናን፣ ሲናን፣ ወንድምህ መጥቷል። ሲናን ፍጠኑ፣ ፍጠኑ!
እኔም እንደ አንቺ ደንግጫለሁ። ይሄ እውነት አይደለም። እሺ፣ ግን ይህንን ንግግር ማቆም አለብሽ። እኔ አባትሽ ነኝ፣ እኔን ማክበር አለብሽ። እንደዚህ እንድትናገርኝ አልፈልግም። እሺ፣ ወደ ክፍልሽ ሂጂ። በቃ እንዳትወጪ።
አባዬ፣
አንድ ቃል መስማት አልፈልግም። ከክፍሉ ውጪ። ምንም የምናወራው ነገር የለም።
ነይ ሰሊን፣ ከዚህ በላይ ነገሩን አታስፊው።
ጎካን ቆይ አንዴ። ሰሊን ነይ እኔ ጋ ሁኚ። ሰሊን ምንም ያህል ብታናድጅኝም እንኳን አሁንም ዘመድሽ ነኝ። እሺ፣ ስትጎጂ ማየት አልፈልግም። ነይ የኔ ቆንጆ፣ አንድ ነገር ላሳይሽ። ነይ።
ያስሚን እባክሽ ተይ።
እንደዚህ እንደሚፈጠር አላወኩም ነበር። ለሰከንድ አይኔን ጨፈንኩ። ትንሽ አረፍ ልበል ብዬ ነበር። መጥፎ አስቤ አይደለም።
ሞኝ።
ያስሚን ዝም ብለሽ እኮ ነው። ተይ በቃ ውጪ፣ በቃ አታናጂ።
ቆይ አንዴ።
ውጪ።
አባዬ እንደዚህ እንደሚያደርግ ማመን አልችልም። እሷ እንደ መቆጣት እኔን ነው የሚወቅሰው። ሰራተኛ ሳይሆን አጋዥ ነች ይለኛል። እንዴት ነው እንደዚህ የሚያደርገው?
ቆይ አንዴ ያስሚን፣ ምን እያረግሽ ነው?
ቆይ አንዴ።
ምንድን ነው የምንጠብቀው? ምንም የምንጠብቀው ነገር የለም። ምን እያረግሽ ነው? ከክፍሉ ውጪ። ነይ እንውጣ። ነይ ውጪ።
ጎካን አገኘሁት።
ይህንን ልክ ሳየው ነበር የገባኝ። የአባታችሁ ቅምጥ ይችትና እንኪ።
ወይዘሪት ሳሊሃንን ተክታ ለትንሽ ጊዜ እዚህ ትሰራ ነበረ። ምንም እንኳን ሙሉ ሳምንት ባትሰራም ለሰራችበት ልክፈልሽ ስላት አልቀበልም አለች። ጥላ ሄደች። ስለዚህ ከስራ አባርሬያታለሁ። ተሳስቻለሁ?
ልክ አይደለሽም። ሊከፈላት ይገባል። በኋላ እናወራለን። ወደ ክፍልሽ ተመለሽ ብዬሻለሁ። አንቺን አሁን ማናገር አልፈልግም።
ታስታውሳታለህ አባዬ?
አአ ይቺ የሴትዮዋ ልጅ አይደለችም እንዴ? እንዴ ይሄ ፎቶ እኛ ቤት ውስጥ ምን ይሰራል?
አይገርምም? ተኝታ የነበረችው ቆንጆ ልጅ የመጽሔት ሽፋን ላይ ለመውጣት ተወዳድራ ነበር። የወንድሜ ዝግጅት ላይ ነበረች አይደል አባዬ? ሲናን ስለ እሷ ምን ብሎ ነበር?
አንቺ ልጅ ስነ ስርዓት ያዢ። አባትሽን በትክክል ማናገር ስትችይ ተመልሰሽ ነይ። አቤት። ሲናን ምን ሆነ? ምን?
ዞር በሉ እባካችሁ፣ ዞር በሉ።
ደህና መሸህ አባዬ።
ያሲን እንዴት ነህ? ወንድምህ እንዴት ነው? ሳሊሃን አናግራት ነበር እንዴ?
በቃ እማዬ፣ በኋላ እናወራለን አይሻልም?
ለምን በኋላ? ሳሊሃን አናግራት ከሆነ እየጠየቅኩ ነው።
ተራመጂ፣ ሂጂ፣ ቀጥይ፣ ተራመጂ።
ሄሎ፣ የምልህ አይሰማህም እንዴ ያሲን?
እሺ እማዬ፣ ሁሉንም ሰላም በይልኝ በቃ።
ምኑን ነው እሺ የምትለው ልጄ?
ይኸውልሽ ተራመጂ። ደግሞ ምንም እንዳትይኝ እንዳትናገሪ።
እማዬ እባክሽ ተይ እማዬ፣ በጣም ነው የከፋኝ።
ከፋሽ እንዴ? እኔ ምን እንደሚሰማኝ ታውቂያለሽ? ምንም አታውቂም። ሰው ፊት ነው ያጓረሽ። ሂጂ ግቢ። አንቺ ሰይጣን!
እማዬ ምን እያደረግሽ ነው? እባክሽ
የራስሽን ቦርሳ እንኳን መያዝ አትችይም።
እማዬ።
በቃ ጸባያቸው አያልቅም። አምላኬ ወይ በቃ ሰላም መቼም አናገኝም።
ምን አገባሽ?
ፈጣሪ ሆይ በጣም ነው የምትገርመው።
የሰው ሕይወት ውስጥ ጥልቅ አትበይ። አንቺ ደግሞ አታላዝሚብኝ፣ ነግሬሻለሁ። በቃ ዝም በይ። ምን እንዳደረግሽ ታውቂያለሽ። ማልቀስ አቁሚ ነው የምልሽ። ከመናደድ የተነሳ በሩ መክፈት እንኳን አልቻልኩም።
እኔ ልክፈተው?
አይ ራሴ ከፍተዋለሁ። ማልቀስ ብቻ አቁሚ። ቤት ስትገቢ እናወራለን። ሂጂ ቀጥይ። ነይ ግቢ፣ ነይ ግቢ፣ ነይ ግቢ።
እማዬ እማዬ ምን እያደረግሽ ነው?
አፈር አባሽ ነው።
እማዬ
አክስቴ ፋዝሌት ምን እያደረግሻት ነው? ምን እያደረግሻት ነው አክስቴ?
በራችን ላይ ነው ያለው። አሁንም እዚሁ
ኤጄ ኤጄ ደህና ነሽ?
አንተ ደግሞ ምን እያደረግክ ነው? የኔ ልጅ ኧረ እሱም አትመለስም።
ኤጄ ደህና ነሽ? ኤጄ
ኧረ በጣም ነው የምትገርመው።
ያለሽ ዋጋ ይሄ ነው። የዛች ሹክሪያ ምስኪን ልጅ በጣም ያሳዝናል አይደል? ሁሉንም ነገር በደንብ ሳቀድ ነበር።
ኤጄ እባክሽ ኤጄ
ያሲን
ዝም በይ አልኩሽ። ዝም በይ፣ ዝም በይ።
ኤጄ ሳላይሽ አልሄድም።
እሱ ራሱ ምንም አያርፍም።
ኤጄ እባክሽን አዋሪኝ።
ቆይ ምንድን ነው የተፈጠረው? ምን እንደተፈጠረ አናውቅም።
ኤጄ እየሰማሽኝ ነው አይደለም?
ምንድን ነው?
ተመልከቺ፣ እሱ ራሱ እንዴት እንደሚያደርገው።
እባክሽን አናግሪኝ። ኤጄ በሩን ክፈችው፣ አናግሪኝ እያልኩሽ ነው። ምን ሆነሻል?
ለምንድን ነው ግን እሱ ራሱ የማይረጋጋ?
ኤጄ ምንድን ነው የተፈጠረው? ኤጄ
ያሲን ሂድ እባክህ፣ እማዬ ትገላለች።
ኤጄ
ሂድ ያሲን፣ ያሲን ሂድ፣ እማዬ ትገላለች። ሂድ።
የሆንሽ ጅል።
ኤጄ፣ በሩን ሰብሬ ልገባ ነው።
የእኔ ልጅ ለስላሳ አንሶላና የላባ ትራስ ላይ ትተኛለች ብዬ አስቤ ነበር። እሷ ግን እዚህ ዋጋዋ ይሄ ነው ማለት ነው። ለማንም አትሆኝም። አንቺ ባለጌ ባለጌ ነሽ፣ ባለጌ ነሽ። አንቺ ለማንም አትሆኝም፣ ባለጌ ነሽ።
እማዬ፣ እማዬ፣
የአልጋ ነው የሚገባሽ። ዞር በይልኝ አንቺ ባለጌ። ደህና ነገር በጭራሽ አይገባሽ። እዚህ አልጋ ውስጥ ነይ ተይ፣ ዋጋሽ ይሄ ነው።
እማዬ፣
ነይ ነይ፣ ስበሪው፣ እስኪ ስበሪው፣ እዩ እዩ።
እማዬ፣ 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 እማዬ፣
ይሄንን ነው የምትፈልጊው? ይሄንን ነው፣ ይሄንን ነው
እማዬ፣ እማዬ፣
ይሄንን ነው የምትፈልጊው? አንቺ ይሄንን ነው የምትፈልጊው? ይሄንን ነው የምትፈልጊው? ይሄንን ነው አንቺ የምትፈልጊው? ይሄንን ነው የምትፈልጊው? እዚህ ላይ ነው መተኛት የምትፈልጊው?
ኤጄ እባክሽን በሩን ክፈችው እያልኩሽ ነው።
እማዬ፣
በሩን ሰብሬው ልገባ ነው።
ስለ ልጄ ምን አገባህ አንተ? ንገረኝ እስኪ ስለ ልጄ ምን አገባህ?
እጅሽን ምን ሆነሽ ነው?
ከዚህ በኋላ እዚህ በር ላይ ባይ ፖሊስ ነው የምጠራው።
ኤጄ
ሁለተኛ እዚህ መጥተህ እንዳትረብሸኝ። ሁለተኛ እዚህ እንዳላይ። በቃ ሰልችተኸኛል።
ና የኔ ልጅ እንሂድ፣ እንሂድ።
አጎቴ ና፣ አይታየህም እንዴት ልጅቷ እንደምታደርጋት?
ና እንሂድ፣ ና በቃ።
እሺ አጎቴ፣ ምንም አላደርግም፣ ግን አንዴ ላናግራት።
ምንድን ነው የምታፈጡት? ምን እያያችሁ ነው?
እሺ እባክህ።
ወደ ውስጥ ግቡ። ሂዱ፣ ግቡ፣ ግቢ አንቺ ራስሽ።
እማዬ እባክሽ እናውራ። እማዬ እባክሽ።
ምንድን ነው የምናወራው? ምንድን ነው የምናወራው? ንገርኝ እስኪ ምንድን ነው የምናወራው? ገና እድሜሽን ሙሉ ነው የምታለቅሽ። ምን እንደማደርግሽ አውቃለሁ፣ አውቃለሁ። እንደዚህ እንደተጫወትሽብኝ አትቀጥይም። ቆይ አሳይሻለሁ፣ ቆይ አሳይሻለሁ፣ ታያለሽ። አቤት፣ አዎ እናቷ ነኝ።
እማዬ፣ እማዬ፣
እባክህን ወደ ቤት ሂድ። እነሱ መሀል አትግባ። በቃ ና እንሂድ።
እባክህን ወደ ቤት እንሂድ። እነሱ መሀል አትግባ። በቃ ና እንሂድ።
እሺ እናንተ ግቡ፣ እኔም እሄዳለሁ። ምንም ችግር እንዲፈጠር አላደርግም።
ቶሎ በይ፣ ቶሎ በይ፣ ቶሎ በይ፣ ፍጠኝ። ነይ እንሂድ።
አሁን ደግሞ ምን ተፈጠረ?
ጠጋ በይ፣ ጠጋ በይ፣ ሂጅ፣ ጠጋ በይ።
ኤጄ! ኤጄ ምንድን ነው የተፈጠረው? የት ልትሄጂ ነው? ኤጄ፣ ኤጄ፣ እያናገርኩሽ እኮ ነው።
ልጄ።
ሀዚም፣ ሀዚም፣
አባዬ፣
ሀዚም ውዴ፣
አባዬ፣ አባዬ፣
አባዬ።
ደህና ነኝ።
ጎካን እህትን ያዝና ወደ ውስጥ ግባ ልጄ። እኔ አባትህ ጋር ሆናለሁ።
አባዬ ደህና ነህ?
አዎ ደህና ነኝ። አንተ ሂድ።
ሂድ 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 ልጄ።
አባዬ።
ምንም አይፈጠርም። ምንም አይፈጠርም። ምንም አይፈጠርም።
መረጋጋት አለብህ። እባክህ ረጋ በል ወንድሜ።
እንዴት ነው የምረጋጋው? ጉዜድ ልጄ እኮ ነው።
አውቃለሁ የኔ ውድ፣ አንተ አንድ ነገር ብትሆን ልጆችን የሚንከባከብ አይኖርም። በል ጠንካራ መሆን አለብህ። ሂድ።
አቶ ሀዚም ወደ መጠበቂያ ክፍል እንውሰድ።
ልጄ የት ነው?
አሁኑኑ ማየት ፈልጋለሁ።
ይቅርታ፣ አሁን መሆን አይችልም አቶ
አሁኑኑ ልጄ ማየት ፈልጋለሁ። እንዴት ነው መሆን የማይቻለው? ልጄ የት እንዳለ ንገረኝ እባክህ፣ ንገረኝ። የት ነው ያለው? ከእሱ ጋር መሆን ፈልጋለሁ። ደህና መሆኑን ንገረኝ እባክህ፣ ንገረኝ። ያስ ምንድን ነው የተፈጠረው? ልጄ እንዴት ነው አደጋው የተፈጠረው?
እማዬ።
ልጄ አታልቅሽ።
እህቴ እማዬ፣ እህቴ፣ እህቴ እማዬ።
ውስጤ ነግረኝ ነበር። እሺ አታስቢ፣ እናት ነኝ። ይሰማኝ ነበረ። ምንም አትሆንም፣ ምንም አትሆንም።
እማዬ፣ እህቴ።
እህትሽ ምንም አትሆንም። ይታወቀኛል። ደህና ናት።
ደህና ሲሆኑ ምን ማድረግ እንዳለብኝ አውቃለሁ። ማንም ሰው ከኔ ሊያርቀው አይችልም። ማንም።
ሰክሮ ነው የሚሆነው። እንደውም ለዚህ ድርጊቱ ሊቀጣ ነው የሚገባው። ዝም መባል የለበትም፣ አለበለዚያ ይደግመዋል።
ዝም በይ አንቺ ሰይጣን! ቢያንስ በእንደዚህ አይነት ቀን ላይ ዝም በይ። ወንድሜ፣ ወንድሜ ያገኘኸው በሕይወት አለ? መናገር ይችላል?
ቀዶ ሕክምና ክፍሉ ጋር ሄደን ብንጠብቅ ይሻላል። አባዬ እዛ ነው ያለው።
በሉ ልጆች ተሰብሰቡ። በሉ ማልቀስ አያስፈልግም። ጠንካራ መሆን ነው ያለብን። በሉ ተሰብሰቡና ሂዱ። ሰሊን ሂጂ፣ ከወንድሞችሽ ጋር ሂጂ። ሂዱ።
በሕይወት አለ፣ በሕይወት አለ።
አብቅቷል። ደሙን ማቆም ችላችኋል። ደህና ነው።
የልጅህ ቀዶ ሕክምና ገና አላለቀም። የቀዶ ሕክምና ባለሙያው እየመጣ ነው። ከዛ እናሳውቅሃለን።
ለምን ወጣ ታዲያ?